በዓለም ላይ ካሉ እጅግ ውጤታማ የጤና መፍትሄዎች አንዱ። ምንም አይነት ውድ መሳሪያ፣ ምንም አይነት የሐኪም ትዕዛዝ የማይጠይቅ፣ በቀን 15 ደቂቃ ብቻ የሚወስድ። ምናልባት ወደ አእምሮ የሚመጣው አዲስ የቪታሚን ክኒን ወይም ውስብስብ የሆነ የጂም ስፖርት ሊሆን ይችላል። ነገር ግን ነገሩ ከዚያ እጅግ የቀለለ ነው፣ መራመድ ብቻ። ይህ ለብዙዎቻችሁ ቀላል ሊመስል ይችላል። ነገር ግን ቀላል መሆኑ ደካማ ነው ወይም ውጤት የለውም ማለት እንዳልሆነ ልታውቁ ይገባል። እንግዲህ በዛሬው ቆይታችን በሳይንሳዊ መንገድ በቀን 15 ደቂቃ ብቻ ስትራመዱ በሰውነቶ ውስጥ ምን አይነት አስገራሚ ለውጥ እንደሚከሰት በዝርዝር እንመለከታለን። እንኳን ወደ ፋርማኮን ጤና በደህና መጡ። ወደ ጥቅሞቹ ከመግባታችን በፊት አንድ መራራ እውነት ዘመናዊው አኗኗራችን እንድንቀመጥ አድርጎናል። ለረጅም ጊዜ ስንቀመጥ ደግሞ ጡንቻዎቻችን ሥራ ያቆማሉ፣ የደም ዝውውርም ይገታል። ይህንን ችግር ለመቀልበስ የመጀመሪያው ትልቅ ለውጥ እዚህ ጋር ነው። የደም ስኳር ቁጥጥር በከፍተኛ ሁኔታ ይሻሻላል። ጡንቻዎቹ ስኳርን እንደ ስፖንጅ ምጥጥ አድርገው ያስገቡታል። የደም ስኳርዎ ሲስተካከል ቀጥታ ተጠቃሚ የሚሆነው ልብዎ ነው። ሁለተኛው ጥቅም ልብ ጡንቻ ስለሆነ ዘወትር ሲንቀሳቀሱ የመምታት አቅሙና ጥንካሬው ይጨምራል። ልብዎ ደምን በብቃት ማሰራጨት ሲጀምር ሌላ አስደናቂ ነገር ይከሰታል። ሶስተኛ፣ የሰውነትዎ ስብ የማቃጠል ፍጥነት ይጨምራል። ከ10 ደቂቃ በኋላ ሰውነትዎ ስብን ማሟሟት ይጀምራል። ከአካላዊ ለውጦች ባሻገር የእግር ጉዞ ለአእምሮም ልዩ ስጦታ አለው። መራመድ ኢንዶርፊን ሆርሞኖችን በማንቃት ጭንቀትን ቀንሶ ትውስታን ያሻሽላል። ታዲያ ይህ ሁሉ ውጤት እንዲመጣ የሚፈለገው አንድ ዋና ምስጢር ብቻ ነው፤ ቀጣይነት ነው። ባዮሎጂያችን የሚለወጠው በድግግሞሽ እንጂ በኃይለኛነት አይደለም። ያንን ቀጣይነት ለመጀመር ዛሬውኑ ፈተናውን ተቀበሉ። ለሚቀጥሉት 14 ቀናት በቀን 15 ደቂቃ ብቻ ይራመዱ። አሁኑኑ ከታች ባለው አስተያየት መስጫ ላይ እራመዳለሁ ብለው ቃል ይግቡ። ምክንያቱም ሰውነቶ እንዲንቀሳቀስ ተደርጎ ነው የተፈጠረው። ይህ ፋርማኮን ጤና ነው። ለተጨማሪ ጠቃሚ መረጃዎች subscribe ያድርጉ። በሚቀጥለው ቪዲዮ እንገናኝ።